السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ የሁለት አፍቃሪዎችን ታሪክ ይዤላችሁ መጥቻለሁኝ። Subscribe፣ like፣ comment በማድረግ ድጋፋችሁ አይለየኝ እያልኩ በአክብሮት እጠይቃለሁኝ። አሁን ወደ ፕሮግራሙ። የመጀመሪያው አፍቃሪ እንዲህ ይላል። يا حبيبتي፣ አንቺ የኔ ፍቅር፣ ከተወለድኩበት ጊዜ ጀምሮ ምላሴ ከተናገራቸው ከጠራቸው ስሞች ሁሉ ስምሽ ምንኛ ጣፋጭ ነው። አይኖቼ ብርሃንን ማየት ከጀመሩበት ጊዜ ጀምሮ ለአይኔ የምትማርኪ ውቤ አንቺ ብቻ ነሽ። ከስሜ ፊደሎች ጎን ለጎን እጅ ከጻፍኳቸው ስሞች ሁሉ ስምሽ እንዴት ያማረ ነው። يا حبيبتي፣ ስላንቺ ያለኝ ስሜት ሁኔታዎች ፈቀዱም አልፈቀዱም እስከ መጨረሻው እንዲህ ሆኖ ይቀጥላል። በአጠቃላይ የምልሽ ነገር ቢኖር እስከ ህልፈቴ ሞቴ ድረስ አፈቅርሻለሁ። ምንም ነገር ቢገጥመኝ እንኳን አንቺን የሚያስረሳ አንድም ነገር አይኖርም። በቀጣዩ እድሜ ኑሮኝ በህይወት የምቆይ ከሆነ ጣፋጭ ሽታዬ፣ የህይወቴ እስትንፋስና የነፍስ መድኃኒቴ አንቺው ነሽ። ቀልብ ወይም ልብ ኖረኝ የምቀጥል ከሆነ የልብ ምቴ ወይም እንቅስቃሴው አንቺ ነሽ። ዓይን ኑሮኝ የምቆይ ከሆነ አንቺ መመልከቻ የአይኔ ነሽ። ደስታ አግኝቼ የምኖር ከሆነ ደስታዬ ፈገግታሽና በህይወት መኖርሽ ብቻ ነው። ለእኔ ከምንም ነገር በላይ ይበቃኛል። يا حبيبتي፣ የኔ ፍቅር፣ አንቺ ከኔ ተነጥለሽ መኖር እንደማትችይ እንደሚከብድሽ ሁሉ ነፍሴም ከአንቺ ተለይታ ብቻዋን ለመኖር አስባ አታውቅም፣ ለወደፊትም አታስብም። ለእኔ ከአንቺ ውጭ ህይወት እስትንፋስ ያጥራታል፣ ጣዕም አልባ ትሆናለች። ለእኔ ከአንቺ ውጭ በህይወት መኖር ጥቅም አይኖራትም፣ አሳሳቢነቷ ይከስማል። ህይወትም ሆነ ሞት እኩል ይሆንብኛል። ፍቅሬ የኔ ጌታ ውሳኔ ሆነብኝ፣ የጌታ ውሳኔ ሆነብኝ። ተለያየን። እስኪ ምን አድርግ ትይኛለሽ? በማለት በጻፈው ደብዳቤ ሀሳቡን ይገልጻል። ይህ አፍቃሪ ተብዬ ከበሽታው ጥንካሬ የተነሳ ተፈቃሪነቷን ምንም ነገር ቢገጥመው እስከ ዕለተ ሞቱ እንደሚወዳት ገልጿል። ይህ ምንም አልነበረም። የሚያስደነግጠው በህይወት ከቆየ እርሷ እስትንፋሱ፣ ከስቃይ መፈወሻ መድኃኒቱ፣ የልብ ምቱ፣ አይኑና ሌላም ነገሩ እንደሆነች መግለጹ ነው። በሱ ስሜት እሱ እንደሚገልጸው ከሆነ ሙሉ ህይወትን አሳልፎ የሰጠው ለእሷ ነው። ከዚህም በላይ የሰውነቱ አንቀሳቃሽ የሆኑ ዋና ዋና የሰውነት ክፍሎች እንደምትሆነው ገልጿል። ታዲያ ይህ አሳምሮ ለፈጠረው አምላክ የሚሰጠው የህይወት ክፍል ምን አሳምሮ የፈጠረው የህይወት ክፍል ምን ቀረው? ከዚህ በላይ ሽርክ ይኖር ይሆን? ይህ ታሪክ ከነቢዩ ሰለላሁ ዐለይሂ ወሰለም የተነገረ አንድ ሐዲስ አልቁዱስ ያስታውሰናል። በዚህ ሐዲስ ውስጥ አላህ ሱብሓነሁ ወተዓላ እንዲህ ይላል። ባሪያዬ ግዴታ ተግባሮችን ከፈጸመ በኋላ እስከ ወደደው ድረስ በሱና በተጨማሪ መልካም ተግባራት ወደ እኔ ከመቅረብ አይወገድም። እንዲህ አድርጎ እኔም በወደድኩት ጊዜ የሚሰማበት ጆሮ፣ የሚመለከትበት አይኑ እሆነዋለሁ ይላል። ቡኻሪ ዘግበውታል። ይህም አፍቃሪ ተብዬ ተፈቃሪዋን የሚያይበት አይን፣ የሚሰማበት ጆሮና የመሳሰሉት በመስጠት የአላህን ቦታ እንድትይዝ አድርጓታል። በፍጹም ግን ልትሆን አትችልም። በዚህ ነጥብ ዙሪያ አላህ ሱብሓነሁ ወተዓላ የተናገረው ቃል ምንኛ እውነት ነው። አላህን እንደሚወዱት ይወዷቸዋል። ከዚህም አይነት የዘቀጠና የረከሰ ህይወት አላህ ይጠብቀን፣ እርሱ ሁሉን ቻይ አምላክ ነውና አሚን። በዚህ በማይጨበጥ ፍቅር ውስጥ ገብተው ከሚንገላቱት አንዷ በአንድ ታዋቂና ተራ በሆነ መጽሔት ላይ እንዲህ በማለት ትገልጻለች። በሀሳብ ማዕበል እኔ እያንሾካሾክ በሶላት አምሳያ ሁኔታ ውስጥ ነበርኩ። በሌሊቱ ሰዓት ጠጋ ፈቀቅ እያልኩ ካንተ ውጭ ተስፋ መዳኛን እያሰብኩ ብዙ መጽሔቶችን አወጣሁ አወረድኩ። መልስ መልስ የሚሆን አጣሁ። በጣም ተንከራተትኩ። ስቃዩ እንዲቀንስ በሽታው እንዲድን መልሱ መሰብሰብ ነው። ለአንድ ላይ በመሆን ከሶላት የሚበልጥ መድኃኒት ነው ፍቱን ለፍቅር በሽታ እሱ ነው ፈውሳችን። በስሜት ማዕበል በፍጥነት ተነድተን ባህሩን እናቋርጥ በስሜት ተውጠን። ከሶላት ለአምላክ ከመስገድ የሚበልጥ መፍትሄ አለ ብሎ ከመናገርም ሆነ ከማሰብ በአላህ እንጠበቃለን። ምንኛ የከፋ ቃል ነው! አቤት የሰው ልጅ ጥፋቱ! የሰማያትና የምድር ጌታስ ምን ቻይና ታጋሽ አረገው? ይህ ሁሉ እየሰማና እያየ ይችላል፣ ይታገሳል። ሌላኛዋ ባለ ታሪክ እንዲህ ትላለች። ወዳጇ ወይም ፍቅረኛዋ ከተለያት ሰንብቷል። ፍቅር ተብዬው ውጥረት መጠኑን አልፎ ህይወትን እንድትጠላ አድርጓታል። ሁሉ ነገር ለእሷ ውበት የለውም። በቃ በአንድ ሰው ፍቅር ውስጧ ጦዟል። እረፍት፣ ሰላምና ደስታ ርቋታል። እናም ብሶቷን ስትገልጽ እንዲህ ትላለች። አንተ ሩቅ ያለኸው ጥሬ ላንተ ነው። መራቅህ በርክቷል። መቼ ነው የምትመጣው? ምዬ ነው ምነግርህ፣ ሁሌ ነው ማይህ። በአካል ብትርቀኝ አንተ ከጎኔ ነህ። በቀን ፀሐይ ነህ፣ በምሽት ጨረቃ፣ ስተኛ ስነሳ ከእንቅልፍ ስነቃ ምዬ ነው ምነግርህ አንተ አለሜ ነህ። ከሞትም በኋላ አልጠፋም ከጎንህ፣ በፍጹም አትጠርጥር አለሁኝ አብሬህ። ዘመን ሆይ ልንገርህ እውነተኛ ዜና፣ ሀሳቤ እንዲቀለኝ ትንሽ እንዲጽናና፣ ሀዘኔ እንዲሸሽ እንዲሆን ቆፍጣና፣ በሰማይ ልበልህ ወይንስ በከዋክብት እውነቱን ንገረኝ አሁን ስላለበት። በራቁ ሲገርመኝ በስጋ በአካል እንደወጣ ቀረ ከአይን ተሰውሯል። አለመመለሱ በጣሙን ይገርማል ፍቅሬ። እስኪ ተመልከቱ በማይጨበጠው የፍቅር ጦስ ላይ እንዴት ተንጠለጠለች ልብ በሉ። እሱም አልተመለሰም፣ ለወደፊትም አይመለስም። ቅዠቷ በርክቶ ፍቅረኛዋ ማለት ምድራዊ ሕይወቷ ዓለሟ ፀሐይና ጨረቃዋ አደረገችው። በፍጹም መሆን ባይችልም በሽታው እንዲህ ያደርጋል። እርሱ በአካል ርቋት እያለ ሁሉም ቦታ አብሯት እንደሆነ ታስባለች። በጌታችሁ ይሁንባችሁ። እስኪ ንገሩኝ ለኃያሉ አላህ ሱብሓነሁ ወተዓላ ምን ቀረለት? ፍቅርና ውዴታ ማክበር ማላቅና እርሱን መናፈቅ ቀርቷል። ልብ በፍቅር ስም ለሌላ ፍጡር ተላልፎ ተሰጥቷል። በዚህ ነጥብ ዙሪያ በርካታ ምሳሌዎችን ማቅረብ ይቻላል። በተለይ ደግሞ በዚህ ጉዳይ ላይ ትኩረት አድርገው የሚሰራጩትን መጽሔቶች፣ ጋዜጦችና የተለያዩ የሚዲያ ውጤቶች በትኩረትና በአንክሮ የሚከታተል ማንኛውም ሰው ሽርክ የተቀላቀለባቸው ገለጻዎች፣ ኩፍርን የሚያንጸባርቁ አደገኛ ቃላቶችን በአረጋዊ መዝሙሮች፣ በባህላዊና በዘመናዊ ዘፈኖች፣ በግል የማስታወሻ ደብዳቤዎችና ግጥሞች ውስጥ በብዛት ሰፍረው ሊያገኝ ይችላል። ይህም ሁኔታ በገለጹ በአማርኛ ቋንቋ ውስጥም ይሁን በሌሎች ቋንቋዎች በስፋት ይስተዋላል። ለእንዲህ አይነት አሳዛኝ ክስተት ስሞታችንን እና የሚሰማንን ሀዘን የምናቀርበው መፍትሄም የምንሻው ከአላህ ሱብሓነሁ ወተዓላ ብቻ ነው። በፍቅር ወይም በማይጨበጠው በወህመል ሆብ ወይም በማይጨበጠው ፍቅር ውስጥ የወደቀ ግለሰብ ምናልባት ከዚህ ከባድ መንፈሳዊ ችግር ማለትም በሙሀባ ሰበብ ከሚከሰተው ሽርክ መዳን ቢችል እንኳን ከአላህ ሱብሓነሁ ወተዓላ ቁጣ ግን በምንም መልኩ ሊያመልጥ አይችልም። ምክንያቱም በዚህ የፍቅር ልክፍት የተለከፈ ማንኛውም ግለሰብ የአላህን መብት በአብዛኛው ማጓደሉ ከፊሉን ደግሞ ከነአካቴው መተው አይቀሬ ነው። በዚህም ምክንያት የኃያሉን አምላክ ቁጣ ያተርፋል። የአላህ መብቶች ከሚያጓድሉባቸው ነገሮች ውስጥ ለምሳሌ ያህል ሶላት አንዱ ነው። ሶላት የዲኑ ምሰሶና ከባድ ኢስላም አጀንዳ ከመሆኑም ጋር ችላ ሊሉት ሲዘናጉበትና ያለ ወቅቱ አቆይተው ሲሰግዱት ይስተዋላል። ሶላት ውስጥም ገብተው ኹሹዕ ወይም አላህን መፍራት የማይስተዋልበት ስግደት እንደ ነገሩ አከናውነው ይጨርሱታል።
ምክንያቱም የዚህ ችግር ተጠቂ የሆነ ግለሰብ አእምሮ ከጭንቀትና ከሀሳብ ነፃ ስለማይሆን ሶላት ውስጥም ይኸው ሁኔታ ይስተዋልበታል። ነገሩ ከበድ ሲል ሶላትን ከነአካቴው የመተው ሁኔታ ሊከሰት ይችላል። ይህ ደግሞ እስከ ኩፍር ደረጃ ሊያደርስ ይችላል። ሶላትን መተው በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን መመልከቱ በቂ ነው። በአንድ ግለሰብና በሽርክ ወይም በኩፍር መካከል ያለው ግርዶሽ ወይም ልዩነት ሶላት ነው። ሶላትን መተው ማለት ግርዶውን ማንሳትና ወደ ኩፍር መግባት ማለት ነው። ጠበራኒ ዘግበውታል። በዚህም በማይጨበጠው የፍቅር ወጥመድ ውስጥ የገቡ በርካቶች በተመሳሳይ ሁኔታ የወላጆቻቸውን መብት ሲያጓድሉ፣ ወላጆቻቸውን ሲበድሉ በተደጋጋሚ ተስተውሏል። በዚህም ችግር ከተጠቁት ግለሰቦች መካከል አንዱ ቤት ውስጥ በተደጋጋሚ ለረጅም ሰዓት ስልክ እያናገረ በመቀመጡ አባቱ ቅር ተሰኝቶ ወይም ተናዶ እንዴት ተቆጣው ይነገራል። የአላህ ውዴታ የሚገኘው ወላጆችን በማስደሰት ሲሆን ቁጣው ደግሞ ወላጆችን በማስከፋትና በማስቆጣት ውስጥ የሚገኝ ይሆናል። አቡ ዳውድ ዘግበውታል።